ቤተሰብ ደግሞ ሩታ ከኔ ጋር እንድትሆን ነው የሚፈልጉት ሙሉ ቤተሰቡ።
በዚህ በሰለጠነ ዘመን አንድ ሴት ልጅ እንዴት ለማታውቀው ሰው እንድትዳር ትገደዳለች? ለዛውም የምትወደው የሚወዳት ፍቅረኛ እያላት እጅግ በጣም ያሳዝናል። ሰላማችሁ ይብዛልኝ። እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ስለመጣችሁ እጅግ በጣም አመሰግናለሁ። Subscribe ያላደረጋችሁ subscribe በማድረግ እንድታበረታቱኝ እጠይቃችኋለሁ ማለት ነው። ዛሬ ይዤላችሁ የቀረብኩት እንግዲህ ትናንትና ሩታ እያለቀሰች አንድ ቪዲዮ post አድርጋ ነበረ። ከዛ ጊዜ በኋላ ብዙ ሰዎች ብዙ ነገር እያሏት ይገኛሉ። በጣምም በጣምም የሚሳደቡ ልጆች አሉ። እጅግ በጣም የስድብ ጎርፍ ነው ያዘነቡባትና ምን አድርጋ እንደሆነ አላቅም። እንደዚህ እያለቀሰች ሊታዘንላት ይገባል እንጂ እንደዚህ ልትሰደብ፣ እንደዚህ ዝቅ ልትደረግ፣ እስከ ቤተሰቦቿ ልትሰደብ አይገባም። እንግዲህ ዛሬ ይዤላችሁ የመጣሁት መረጃ እጅግ በጣም ደስ የማይል መረጃ ነው። እሱም ምንድን ነው እንግዲህ አንድ ወንድማችን ቀደም ብዬ እንዳሳያችሁ ወንድሟ ከእሱ ጋር already ተስማምቶ ሁሉን ነገር ጨርሷል ማለት ነው። ከዚህ በፊትም እንግዲህ እንደሚታወቀው ቪዲዮ ሰርቶ ነበረ። እኔ ሩታን በጣም ነው ማፈቅራት፣ በጣም ነው የምወዳት ብሎ ተናግሮ ነበረ። ግን ማንም ሰው አላመነውም ነበረ እና እሱ ግን ውስጥ ለውስጥ ሄዶ እሷ አልቀበልህም ስትለው የፍቅሩን ጥያቄ ቤተሰቦቿ ጋር ሄዶ ቤተሰቧን ነው ማሳመን የቻለው። እና አሁን ላይ ወንድሟ በተለይ ሙሉ በሙሉ ከሱ ጋር እንድትጋባ፣ ከሱ ጋር እንድትኖር፣ ከሱ ጋር በቃ አብረው እንዲሆኑ ነው የሚፈልገው። በጭራሽ ቡታጅራ እንድትመለስ አይፈልግም ማለት ነው። አሁን እያገዘቻት ያለችው እንግዲህ እህቷ ነች። ባለፈው ቡታጅራ እና አብርሽ ጋር መጣ የነበረችው እህቷ ነች እንጂ ሌሎቹ በተለይ አባቷና ወንድሟ በጣም በቃ በጣም እንደተቆጡ ነው እየተናገረ ያለውና አንዳንዴ እኔ ይገርመኛል። ቤተሰብ ይህን ሁሉ መንገድ እስክትጓዝ ዝም ብላችኋት እያያችኋትኝ ስንት life አሳልፋ አሁን ላይ እንደዚህ ጥሩ ህይወት ላይ ስትጀምር፣ ጥሩ መንገድ ላይ ስትሆን እንዴት እንደዚህ አይነት ነገር ታደርጋላችሁ? በቤተሰብ ራሱ እኔ በጣም ነው ያዘንኩትኝ። አሁን ይሄ ልጅም እያለ ያለው ቤተሰብ ያለሽን ነገር መቀበል አለብሽ፣ ካልሆነ ግን እጅግ በጣም ከባድ የከፋ ነገር ነው የሚሆነው እያላት ነው የሚገኘው። እና ሁሉን ነገር ጨርሻለሁ፣ የቀረኝ በቃ እሷ ወደ እኔ መምጣቷ ነው። አብርሽ ያስነካትን ነገር አላቅም፣ ምን ቀብቷት እንደሆነ አላቅም። ለበዓል ራሱ ቤተሰቦቼ ናፈቁኝ ብላ እንኳን አልሄደችም፣ አልጠየቀቻቸውም። እስከዚህ ድረስ ነው። እኔ እሷን እሷን እላለሁ፣ እሷ ደግሞ አብርሽ አብርሽን ትላለች። እና ቤተሰብ ደግሞ አብርሽን ጭራሽ አልፈለገውም፣ ከሱ ጋር ምንም አይነት ነገር እንድታደርግም አልፈቀዱላትም ነው እያለ ያለው። እኔ ቁጭ ብዬ ጊዜ ስጠብቅ ነበረ። ባለፈው ብዙ ከባድ ነገሮችን ከባድ ቀናቶችን አሳልፌያለሁ በሩታ የተነሳ ብሏል ማለት ነው። እና በጣም የገረመኝ ነገር ደግሞ ትናንትና እንደዛ እያለቀሰች አይኗ ሁሉ ፊቷ ሁሉ እስኪቀላ ደም እንባ እያለቀሰች ብዙ ልጆች ስትሰድቧት ነበረ። እኔ የምለው ምን አድርጋ ነው ይህን ያህል እንዴ? ፍቅር እኮ ከባድ ነው የምር። እናንተ ስላልደረሰባችሁ ስላላያችሁት ምናምን እናንተ አሁን ፈራጅ ፈላጭ ቆራጭ ሆናችኋል። እና ተው እረፉ። እንደዚህ አይነት ነገር ምንም አያደርግላችሁም። የምር ለአብርሽ ራሱ አትጨነቁም። እስኪ እናንተ እንደዚህ አሰባ እኔ ራሴ በጣም ነው ያዘንኩት፣ በጣም ነው የከፋኝ። በቃ ዱብዳ ነው አለ አይደለ? አብርሽ ደግሞ ይሄን ነገር ሲሰማ፣ ይሄንን እምባ ሲያይ፣ ይሄ በቃ እንደዚህ ፊቷ እንደዚህ ሆና ሲያያት፣ እዚህ ውስጥ እዚህ ስሜት ውስጥ ሆና ሲያያት ምን አይነት ስሜት ሊሰማው እንደሚችል አላቅም። አሁን ላይ ያለበት ሁኔታም ራሱ አብርሽ አይታወቅም። ከባድ ሁኔታ ላይ ነበረ ሰሞኑን። ጭራሽ ትናንትና ደግሞ እንደዛ ብላ ቪዲዮ ከለቀቀች በኋላ ከባድ ሁኔታ ላይ ነው የሚሆነው። እሱም በጣም ያሳዝነኛል። እንግዲህ በሰለጠነ ዘመን ቤተሰብ ልጅህን ለልጄ ምናምን የሚባባል ነገር ድሮ ቀረ። ግን ወንድሟ አሁን እያደረገው ያለው ነገር እጅግ በጣም ያስጠላል በእውነት። ግን ይሄ ነገር የሚገባው ከረፈደ በኋላ ነው። ያኔ ደግሞ ነገሮችን ማስተካከል እፈልጋለሁ ቢል በጭራሽ የማይችለውና የማያደርገው ነገር ነው። መጀመሪያ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባል አባባል አለና በኋላ ላይ ይቆጭሃል። እሷ አሁን የራሷን ህይወት ትፈልገዋለች፣ ይፈልጋታል። ሰው ከተዋደደ ከዛ ከፍቅር በላይ ሌላ ምን አለ እንዴ? እንደውም አሁን በጣም በቃ አብርሽ ራሱ ተስተካክሎ ቤቴን ቤቴን እያለ ብዙ ነገሮችን እያስተካከለ ባለበት time አይሆንም፣ አትሄጂም፣ እንደዚህ አታደርጊ ምናምን ጭራሽ እንኳን እኮ ቀርቦ ሊያወራት ራሱ አልፈለገም። እሱ የሚናገረውን ብቻ እንጂ እንድትሰማው የሚፈልገው እሷ ጭራሽ የምታወራውን አይሰማትም ማለት ነው። እስከዚህ ድረስ ነው። ቤት እንኳን እንዳትወጣ ከአብርሽ እህት ጋር እንኳን ወጣ እንዳታወራ ያለውን ነገር እንዳትመካከር እንኳን በጭራሽ ቤት እንዳትወጪ፣ የት ነሽ፣ ሽንት ቤት ስትሄድ እንኳን የት ነው ምናምን እያሉ ነው የሚጠይቋት። እና ሩታ ትናንትና ወጣ ያለቀሰችበት ምክንያት በእርግጥ እኔም ማልቀሷን አልወደድኩትም እውነት ለመናገር። ለምንድን ነው ካላችሁኝ ብዙ ሰዎች ብዙ ነገር ይላሉ እና እኔ ጥንካሬዋን ጠንካራ ከዚህ በፊት ብዙ ነገር አሳልፋለች አይደለ? ያኔም በጣም አልቅሳ፣ በጣም ተጎድታ፣ በጣም ተሰብራ ነበረ። ያንን ያሳለፈች ሴት በዚህ ነገር እንደዚህ ትሰበራለች ወይም ደግሞ እንደዚህ ታለቅሳለች ብዬ አልጠበቅኩም ነበረ። ግን እሷ በቃ አጋጣሚ መናገር ስላለባት ሁሉ ነገራቸው እንግዲህ ሚዲያ ላይ ነው የተጀመረው፣ የምናውቀውም በሚዲያ ነው። ስለዚህ ለኛ ለተመልካች ስትል ነው፣ ለኛ ለማናገር ወይም ደግሞ የሆነ መፍትሄ ካለ ብላ ያለችበትን ሁኔታ ናፈቅሽን ናፈቅሽን ስልንላት ስለነበረ ብዙዎቻችን ለእኛ ብላ ነው የሰራችው። አጋጣሚ ስሜቷ በጣም በቃ ከባድ ሁኔታ ላይ ስለሆነች እንድታለቅስ አስገደዳት እንጂ ፈልገው አይደለም ያለቀሰችው። እና ስድባችሁ ራሱ በጣም ነው የሚዘጋው። በእውነት ቤተሰብ የላትም ወይ፣ ቤተሰብ አሰዳቢ እንደዚህ ያደረጓትም ወይ፣ የትም ስትንዘላዘል ዝም ብሎ ቆይቶ ለምን አሁን እንትን ይላታል ምናምን አይባልም። የምር ለፍቅር እኮ ብዙ መስዋዕትነት ብዙ ዋጋ እኮ ይከፈላል አይደለ እንዴ? እና እሷ ለፍቅር ዝቅ አለች እንጂ ለማንም ምንም አላለችም። እና በእርግጥ ሚዲያ ላይ ወጠሽ ባታለቅሽ ሩታዬ ደስ ይለኛል። ማለት ችግሮችን ፈትተሽ ከቤተሰቦች ጋር ተነጋግረሽ ያለውን ነገር ፈትተሽ ከአብርሽ ጋር ነው በውስጥ ማውራት ያለባችሁ ሁሉን ነገር። በእርግጥ እኛም ያለሽበትን ሁኔታ ማወቅ እንፈልጋለን። ዛሬ ራሱ ስላለቀሽ እኔ ራሴ በጣም በቃ አለ አይደለ በጣም ተሰምቶኛል፣ ከፍቶኛል ማለት ነው። እና ፍቅር አንዳንዴ ከባድ ነው። እናንተ እንደዚህ ነው እንዴ ብዬ እንዳስብ ነው ያደረገኝ። ምክንያቱም በቃ ደስ የሚል ስቃይ ነው። ግን የእነሱ ደግሞ በጣም በቃ ቡታጅራ ግን ምንድን ነው የተፈጠረው ነገር? ባለፈው እንግዲህ ኩሪፍቱ በጣም የሚያምር ጊዜ ደስ የሚል የመዝናኛ ጊዜ ነበራቸው። ማርክ፣ ሄሉ እንዲሁም ደግሞ አብርሽና ሩታ ማለት ነው። ጥንድ ጥንዱ ነው። እጅግ በጣም በጣም ደስ የሚል ቀናቸውን 3 ቀን ነው ምናምን ከዛ በላይ ነው አሳልፈው በሰላም ይህንን ቦታ ጥለን መሄድ ሁሉ ከበደን ትናፍቁኛላችሁ ተባብለው በደስታ እንባ ነው የተለያዩትኝ። ከዛ ጊዜ በኋላ በቃ የተፈጠረው ነገር እና አብርሽና ሩታ ጋም ያለውን ነገር እንደምታዩት ነው። እንደገና ማርክና ሄሉ ጋም ያለውን እኔ እንጃ ምንድነው የሆነባችሁ? ምንድነው የተፈጠረው? ምንድነው? እኔ ብቻ ነው እንዴ ግራ ግብት ብት ያለኝ? የሆነ ጨነቀኝ በጣም፣ የምሬን ነው የምላችሁ። ለምንድነው ታውቃላችሁ? እንደዛ ደስታ አሳልፈው የነበሩ ያ ደስታ የመጨረሻቸው የሆነ እንዴ ብዬ በቃ እኔ አላቅም። ግን መቼም አይለያዩም። እንኳን አብርሽና ሩታ ማለት ነው። ብዙዎቻችሁ እረ በተለያዩ ምናምን ሂጂ ወደዛ ባለጌ ምናምን ሩታ በጣም የምትሰድቧት ሰዎች አላችሁ። አብርሽን ራሱ አንተም ጅል ነህ ምናምን ትሉታላችሁ። ተዉ። የምር ማርክም ሄሉም አይለያዩም፣ ሩታም አብርሽም አይለያዩም። እስከ መጨረሻው አብረው ሆነው ፍቅርን ምን አይነት ዋጋ ከፍለው እስከምን ድረስ እንደሄዱ፣ ለፍቅር ሲሉ እስከ የት እንደሄዱ፣ እስከምን እንደተጎዱ አሳይተውን አስተምረውን ያልፋሉ። እነሱም የተስተካከለ ህይወት ይኖራቸዋል ማለት ነው። አሁን ላይ ብዙዎቻችሁ ብዙ ነገር እያላችሁ ነው። በጣም ነው የሚያሳዝነው። ድራማ ነው የምትሉ ነገር አለ። ድራማ አይደለም። ድራማ ቢሆን አንድ ነገር ልንገራችሁ፣ የምር እኔም የሆነ ጊዜ ላይ እንደዛ ብዬ ነበር፣ ግን አሁን ላይ ተጸጽቻለሁ። ምክንያቱም ድራማ ቢሆን የተንቢ በጭራሽ እጇን አታስገባም፣ በጭራሽ አብራ አትተባበራቸውም ነበረና ሩታም እንደዚህ እያለቀሰች ድራማ ነው ስትባል እኔ እንጃ ለሞራሯ እንኳን ትንሽ እንደው ትንሽ ቅንጣት ታክል እንኳን አልተጨነቃችሁላትም እና ስለጨነቃት ነው። በጣም ብዙ የሚወዳት ሰዎች አሉ፣ እንወዳታለን። ስለዚህ ለእኛ ስለተጨነቀች ስላሰበች ነው በቃ ጭንቀቷን ስሜቷን ያጋራችን እንጂ ሌላ ምንም ፈልግ አይደለም። እና please በቻላችሁት አቅም አትስደቧት። ወንድሟን ደግሞ ልቦና ይስጠው። የምር ጸልዩለት፣ እንጸልይለት። ዱዓ ያስፈልገዋል፣ ጸሎት ያስፈልገዋል። እንዴ ዛሬ በሰለጠነ ዘመን ለዛው የምትወደው የምታፈቅረው ፍቅረኛ እያላት፣ የሚወዳት የሚንሰፈ እንደ ነፍሱ የሚያያት ፍቅረኛ እያላት ለሌላ ሰው ለመዳር ከሌላ ሰው ጋር እንድትሆን በራሱ ፍላጎት በራሱ ፈቃድ እንደዚህ ማድረጉ እኔ እንጃ። ነይ ሲላት እኔ ራሴ በቃ በጣም ነው የፈራሁት። እሷ ራሱ ለበዓል እንኳን ያልሄደችበት ምክንያት የፈራችው ብዙ ነገር ነበር። ውስጧ ብዙ ነገር ነግሯት ነበረ። እንግዲህ የፈራችሁ ደርሷል። ግን ደግሞ የማይታለፍ ጊዜ የለም። ይሄንንም አልፋችሁ ጠንካራ ሆናችሁ ወደፊት ብቻ ትሄዳላችሁ። ብዙ ነገር ከእናንተ እንጠብቃለን። ይሄን ጊዜ ተጋግዛችሁ በማስተዋል በመነጋገር እንድታልፉት ነው የምላችሁ። እግዚአብሔር ደግሞ ይርዳችሁ። ሌላ ምን እንላለን? እሱ ያስተካክለው፣ ሁሉን ነገር ወደ ደስታ ይቀይርላችሁ።